እንኳን ደህና መጣ።
እንኳን ደህና ቆይሽ።
ይሄ ለስምንተኛ ጊዜ የተዘጋጀው የጉማ award ነውና እዚህ ላይ በመሳተፍ የምትሰማ?
ምንም እኔ ያው አርቲስት አይደለሁም፣ ፊልም አልሰራሁም፣ ምንም ነገር አላደረኩም። ግን ተሳትፌያለሁ፣ መጥቻለሁ። ደስ ይላል vibe ኡ ምናምን፣ አለባበሱ የተለየ አለባበስ ነገር ያለው ብዬ ነበር። በየአመቱ ጉማ ያው አንድ የሚያነጋግር part አለው። በተለይ አርቲስቶቻችን የሴቶች አለባበስ ምናምን፣ ያን ነገር አበስ ገብርኩ ለማለት ነው የመጣሁት፣ ግን ተመችቶኛል።
አበስ ገበርኩ ለማለት ነው የመጣ።
አዎ፣ አለባበስ ላይ ምናምን አሪፍ የለበሰውን አድንቀን አሪፍ ያለበሰውን ልክ አይደለም ምናምን።
እስካሁን ምን ታዘብክ ባለባበስ ላይ?
አርቲስት ያልሆኑ ሰዎች እዚህ ምን እንደሚሰሩ ቢነግሩ በጣም ያጨናነቁት እነሱ ናቸው። ባይዙ
ለምሳሌ?
የከተማው ባለሀብቶች ምናምን፣ አንዳንድ ሰዎች።
እሺ፣ አሁን ለአዲስ ለሚመጡ፣ አዲስ ለሚመጡ ሳይሆን አሁን እጩ ለሆኑ ምን ታስተላልፋለህ?
እጩ የሆናችሁ እንግዲህ እግዚአብሔር ከእናንተ ጋር ይሁን፣ ትሸለማላችሁ ብዬ አስባለሁ። ለተሸላሚዎች መልካም እድል። አዲስ ለሚመጡ አርቲስቶች ደግሞ አንድ ቀን ትሸለማላችሁ።
በመጨረሻ ስለ ኢትዮጵያ ፊልም ኢንዱስትሪ አንድ ነገር በለን።
የኢትዮጵያ ፊልም ኢንዱስትሪ የተኛ ውሃ ነው።
ማለት?
ሲወስድሽም ስታደንቂውም አይ ጥሩ መጥፎ ነው ስትይም አታውቂም። አንዳንድ ጊዜ ሲኒማ ገብተሽ ፊልሙን እየገመትን ማናይበት አመት ይሁን፣ ቀጣይ ይሄ ነው ማንልበት አመት እና አሁን ከፊልሙ story ይልቅ አጨራረሳቸው በጣም እያማረ ነው። አዳዲስ የአማርኛ ፊልሞች የሚመጡትና በጣም የሚሻሻልበት የሚያድግበት ነው። ሰው ዝም ብሎ ይሄ በየ15 ቀኑ የሚወጡ ፊልሞች ሳይሆን ፊልሞችን ደግሞ በግምገማ በባለሙያ የሚታዩበትና የሚገመገሙበት አመት።
ዝም ብሎ በየ15 ቀኑ የሚወጣ ፊልም አለ?
አሁን ዩቲዩብ ላይ የምታያቸው ፊልሞች ያበሳጩሻል። ምን አይነት acting ነው፣ ምን አይነት ትወና ነው ምናምን ትያለሽ። ግን አርቲስቱ ደግሞ መኖር አለበት። የቤት ኪራይ ያለበት፣ ውሃ፣ የልጆች ዳይፐር ወጪ ምናምን። በተለይ ያገቡ አርቲስቶች መንግስት አይደጉም እና እንደምንም ብለው መኖር ስለሚፈልጉ አርቲስት የፊልም የሆድ ሳይሆን የሙያ የሚሆንበት አመት ይሁን። ለመኖር ሳይሆን፣ survive ለማድረግ ሳይሆን ወደው ደስ ብሏቸው ለሙያ የሚሰሩበት። አዎ።
ለነበረን ቆይታ ከልብ፣ እንደውም ለተመልካቾቻችን የሆነ ነገር
Okay፣ ቲክቶክ ላይ መጀመሪያ ስገባ ያየሁት comment ነው። Comment ኡም ኧረ እህቴ ሴቶቹም የሚወዳቸውን ወንድ አይፈልጉም ይላል እና ልክ ነህ Ethiopian blood ወንድሜ፣ አልተሳሳትክም። እዚህ ጋር መጥቼ እኛ ሴቶች እንደዚህ አይደለንም፣ እኛ የሚወደን ነው የምንወደው፣ ምን ማለት ነው ምናምን ብዬ አልነግርህም። ምክንያቱም fact ነው የተናገርከው። አብዛኞቹ ሴቶች የማይወዳቸውን ወንድ ነው የሚያሳድዱት። ሴቶች ለምን የማይወዳቸውን ወንድ እንደሚያሳድዱ ሌላ ጊዜ እናወራበታለን። ዛሬ ግን ስለ አንተ እናውራ። በነገራችን ላይ ሴቶችም ሆኑ ወንዶች የሚፈልጋቸውን ሰው መልሰው አለመፈለግና አለመውደድ መብታቸው ነው። ማንም አያስገድዳቸውም ስለተወደዱ ብቻ መልሶ መውደድ። ነገር ግን አንድ ሴትን እንደምትወዳት እንደምትፈልጋት ደጋግመህ እያሳየሃት እየነገርካት፣ እሷ ግን በተቃራኒው የምታንቋሽህ ከሆነ ወይ ፊት ማትሰጥህ ከሆነ፣ የምትዘጋ ከሆነ፣ ምንም አይነት የምላሽ መልስ ማታሳየህ ከሆነ አንተስ ለምን ስርስሯ ትላለህ? ራሳችሁን አክብሩ፣ ስታንዳርድ ይኑራችሁ እያልኩ ማወራው ለሴቶች ብቻ አይደለም ለወንዶችም ነው። ራስህ ምንም አይነት ክብር ከሌለህና ከአንድ ሴት validation ለማግኘት ብለህ አፈር ምትልስ ከሆነ፣ የተጠየቅከውን ነገር ሁሉ የምታደርግና የምትል ከሆነ፣ እድሉን ተጠቅመው የሚበዘብዙህን ሴቶች ኑልኝ፣ ቤቴ ክፍት ነው፣ ኑና በዝብዙኝ እያልክ እየተናገርክ እየጠራሃቸው ነው። ማንም ሰው ቢሆን ራሳችሁን የምትይዙበትንና የምታከብሩበትን መንገድ አይቶ ነው የሚያከብራችሁ፣ ሴትም ይሁን ወንድ። እያጃጃለች ልትጠቀምብህ እንደምትችል የገባት ሴት እያጃጃለች ትጠቀምብሃለች። በዚህ ጊዜና ዘመን ደግሞ አንድ ሴት ከወደደቻችሁ ታሳያችኋለች እንደምትፈልጋችሁና እንደምትወዳችሁ፣ መጠየቅ ራሱ አይጠበቅባችሁ። ግን ደግሞ እየፈለገች ማጉል ድብብቆሽ የምትጫወት ከሆነ፣ ስሜቷ የምትደብቅ ከሆነ እቺ ሴት ጭንቅላቷና አይምሯ አልበሰለም። ስለዚህ አብራችሁ ብትሆኑም አትዛለቁም ከእንደዚህ አይነት ሰው ጋር። ምክንያቱም communicate ማድረግ እንዴት እንዳለባት አታውቅም። ወንዶች ማህበረሰቡ ምንም አይነት ስሜት እንደሌለው ምንም እንደማይሰማው ድንጋይ እንስሳ አድርገው ቢያስቀምጧችሁም ስሜት አላችሁ፣ ክብር አላችሁ። እራሳችሁን አክብሩ። ከዛ በኋላ የምታከብራችሁና የምትወዳችሁ ሴት ታገኛላችሁ።
ከፍለሽ ላስቀሽ።
አይ፣ በደንብ ሌላ የሚያስቅ ሰው በሞላበት ሀገር።
አልተዋወቃችሁም? አማንን አታውቂውም?
አላውቀውም። የማለዳ ኮከቦች ላይ አውቀዋለሁ። ከዛ በኋላ ግን
Okay፣ አታውቂኝም?
ቅድም ኮሜዲ እንትኑ እያሳየሽ እኮ ነበር። የ stand-up comedy ሰርቶ ብቻ።
እንጃ፣ ብዙም አላዘ
ማወቅ አይጠበቅብሽም። ግን ጸጊ ማለት እኔ እኮ የምታውቀኝ መስሎኝ ነው እንጂ ሳታውቀኝ እንዴት?
ማለት ከማለዳ ኮከቦች በኋላ አላውቀውም። የት አውቀዋለሁ? ቅድም ቀልዱን አሳይተሽኛል። በእርግጥ ግን ያን ያህል አላዝናናኝም።
አሁን ወደ አይ ነው፣ እሱ መብትሽ ነው።
እሱ ደግሞ መብቴ ነው መሰለኝ።
በቃ እሺ፣ ወደ ጥያቄ እንግባ። አሁን ወደ ጨዋታችን እንቀጥል።
አይ እንደዚህ አይሰራም።
እንዴት?
መዝናኛ ልንዝናና ነው አይደል እንዴ? ስለዚህ
እንዴ ታዲያ ያለ መሳቅ እኮ መብት አለኝ። ካላሳቀኝ አላሳቀኝም ነው።
አይ እሱማ መብትሽ ነው እንዴ፣ እሱማ መብትሽ ነው።
አሁን እኮ ጥያቄ ነው አይደለ ያዘጋጀኸው?
ግን
ስለዚህ ወደ ጥያቄው እንግባ።
አይ አይሆንም። እኔ እኮ ኮሜዲያን ነኝ እንዴ፣ እየተጫወትኩ ነው። እኔ ምንም የማትስቅ የማልመቻት ከሆነ
እንዴ ኮሜዲያን ስለሆንክ እኮ ሁሉም ሰው አይስቅልህም።
አይ ነው እኮ፣ እኔ አሁን አንቺ አሁን እዚህ ጋር ዞሮ ዞሮ አንቺም ለእኔ የማልመችሽ ሰው ከሆነ መብትሽ እኮ ነው። ግን የማልመችሽ ሰው ከሆነ ከአንቺ ጋር እኔ interview አላደርግም። እንዴት አደርጋለሁ? አይሆንም ማለት
አይ interview እኮ አሁን እንትን አይደለም፣ like ቀልድ አይደለም እዚህ ጋር የምታደርገው ጥያቄ ነው እንዳልከን ያዘጋጀው። ስለዚህ ጥያቄውን መመለስ አንችልም። ዝም አላችሁ ምንድን ነው?
እንደ ግዴታ መሳቅ አለብኝ እንደ አንተን interview ለመመለስ?
እ?
መሳቅ አለብኝ ግዴታ ከአንተ ጋር interview ለመስራት?
አይ መሳቅ የለብሽም፣ ግን እኔ ደግሞ በቃ እኔ ምቾት እንደማልሰጥሽ እያወቅኩ መጠየቅ ራሱ ይከብደኛል።
ይሄ እኮ ስለ ምቾት ምናምን አይደለም። የቀለድከው ቀልድ አላሳቀኝም በሰዓቱ፣ ስለዚህ አልሳኩም። ሁሉም ሰው እየሳቀ ነበር፣ እኔ አላሳቀኝም ነው ያልኩትኝ። ሌላ ጥፋት አይመስለኝም የተሰማኝን መናገር ደግሞ።
Un dulcecito.
No, gracias. Mira, usted me puede colaborar. ¿Por dónde queda esta dirección?
Esa dirección queda para allá, llega a esa parte.
¿En la esquina, en el semáforo o dónde?
El semáforo voltea para la parte de abajo.
Pero no sé por dónde.
¿Por qué me toca así?
No, tranquilo, venga.
No, no, Tranquilo, no, es que me va a robar o qué.
No, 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 simplemente necesito que me colabore con la dirección.
Por eso, mi amor, llega al semáforo y voltea para la parte de abajo, a la izquierda.
Pero está como temblando, tranquilo.
Sí, pero imagínese.
Bueno, muchísimas gracias.
ውድድር ላይ ከመጡ አርቲስቶች ባልተናነሰ የሳሚ ጋርዶች በቁጥር በዝተው ታይተዋል። ይህ የሚያሳየው የዊል ስሚዝን ተጽዕኖ ነው። ሳሚ ግን ያደረገው ነገር በሰው ሰርግ ላይ እኮ ሚዜ ይዞ ከመግባት አይተናነስም። እንዳሰበው ትኩረትን ባያገኝም ከባዶ ግን ይሻላል። በነገራችን ላይ ከጋርዶቹ መሀል ኤንዲ ቤት የዜማ ነበረበት እንዴ? ሌላው የታዘብነው ዩቲዩበሮችና ቲክቶከሮች መሰረቱ ምን እንደሆነ ያልታወቀ ቡድንተኝነት ታይቶባቸዋል። ምናልባት የስራቸው ተጽዕኖም ሊሆን ይችላል። እስከ ዛሬ ከሰጠው interview ሁሉ የተሻለ ሆኖ ያገኘንበትን መንሱር ጀማልን ሳናነሳ ማለፍ ተገቢ አይመስለኝም።
እንግዲህ ያው ምንድን ነው፣ እኔ ቢዝነስ ነው የምሰራው፣ ግን የፊልም ኢንዱስትሪውን ተቀላቅዬ ብዙ ጊዜ ከአንድም ሁለት ፊልሞችን produce አድርጌያለሁ ከዚህ በፊት እና አሁንም የበለጠ ደግሞ እዛ ላይ በመስራት የፊልም ኢንዱስትሪውን ማሳደግ አለብን።
እንደ ዳይመንዱ የማጣራት ስራ ውስጥ አስበንበት መግባታችን የማይቀር ነው። እስከዚያ ግን ላበረከትከው አስተዋጽኦ ያው በስሱ እናመሰግንሃለን።
ምን እሄዳለሁ? ለምን እሄዳለሁ? ማን ስለሆንኩ? በቃ ቅጣና ስጠኝ። ጥሰሃል ካለኝ ቅጣ ስጠኝ። ማን ስለሆንኩ? ቀረ እኮ ድሮ ማስፈራራት። እድሜ ለዶክተር አብይ። ማን ስለሆንኩ? በቃ ማን ስለሆንኩ? ስርዓት ይኑር እባክህ።
Hey mommy፣ በእርግዝና ጊዜ ፊትሽ እንደዚህ ሆኖ ነበር? እንደዚህ ሆኖ ነበር? ሆድሽ፣ ጎንሽ፣ ቦርጭሽስ እንደዚህ ሆኖ? ደረትሽ፣ ጀርባሽ፣ ሁሉ ነገርሽስ እንደዚህ ሆኖ? እንደዚህ በመሆኑ ውስጥ ታፍሪያለሽ ወይም ደግሞ በራስሽ መተማመንሽ ጠፍቷል? አንድ ነገር ልንገርሽ የኔ እህት፣ ምናልባት ቆዳሽ፣ መልክሽ፣ ብዙ ነገርሽ እንደ በፊት አልሆን ብሎ ሊሆን ይችላል። ወይም ደግሞ ሊጠፋና መቀነስ ያልቻልሽው ውፍረትም ኖሮሽ ሊሆን ይችላል። ግን እነዛን ሁሉ የምታስተካክይበት ሰዓትና time አጥተሽ ሊሆን ይችላል። ያ ሁሉ ነገር ግን ሲሆን ካጣሻቸው ነገሮች ይልቅ የተሰጠሽ ነገር በጣም ትልቅ ነው። አስበሽዋል በምን አይነት ነገር እንደተባረክሽ? የራስሽ ምትክ የሆነ ልጅ የሚባል በጣም ትልቅ ነገር አፍርተሻል። እግዚአብሔር የሰጠሽ ምን ያህል ትልቅ ነገር እንደሆነ ታውቂዋለሽ። እንደውም አንቺ ልትከበሪ፣ በራስሽ በጣም proud ልትሆኚ፣ ከበፊት ከነበረሽ ማንነት የበለጠ ትልቅ confidence ሊሰማሽ የሚገባበት ሰዓት ነው። እኔ የእውነት እላችኋለሁ በፊት ከነበረኝ confidence እና በፊት ከነበረኝ ማንነት አሁን ነው እውነተኛ ማንነቴን ያወቅኩት ልጅ የሚባለውን ነገር ከወለድኩ በኋላ ነው። ያገኘሁት ደስታ፣ ያገኘሁት ሰላም፣ ያገኘሁት ጭንቅላት፣ ያገኘሁት ማስተዋል ካጣኋቸው ነገሮች ይልቅ ያገኘሁት ነገር በጣም ይበልጣል። የእውነተኛ የፍቅርን ትርጉም፣ ኃላፊነት ምን እንደሆነ፣ ጉብዝና ምን እንደሆነ ያየሁበት።
ከፈጣሪ ጋር እንድገናኝ አምላኬን ትልቅነት እንዳስብ ነው ያደረገኝ። አንቺ ኮራ ብለሽ ደረትሽ እንደዚህ ነፍተሽ መሄድ እንጂ የሚገባሽ በጭራሽ ባጣሹ ነገር አንገትሽን ደፍተሽ አሁን ላይ በደረሰብሽ ነገር የምትኖሪ ሴት አይደለሽ። ማንም ሰውም ቢሆን አንቺን ሊያከብርሽ እንጂ ሊገፋሽ ሊንቅሽ የሚገባሽ አይነት ሴት አይደለሽ። አንቺ በጭራሽ ያንን deserve አታደርጊም። የኔ የምልሽ ነገር አምላክሽን አመስግኝ። አንቺ በጣም ጎበዝ ነሽ። አንቺ በጣም ጠንካራ ነሽ። አንቺ በጣም በጣም ጠንካራ ነሽ። ስለዚህ proud of you ሁላችሁም እናቶች፣ እውነት እላቸዋለሁ። እኔ በጣም ነው በራሴ proud የሆንኩት እና እግዚአብሔር ይመስገን ስለ ሁሉም ነገር።
በአባቷ ቀብር ላይ የታገቢኛለሽ ወይ ጥያቄ ያቀረበው ግለሰብ ድጋፍና ተቃውሞን እያስተናገደ ነው። ታገቢኛለሽ ወይ ታገቢኛለሽ ወይ የተባለችው እንስት ምንም አይነት አስተያየት ባለመስጠት በድንጋጤ ስትመለከተው ነበር። Romantic tragedy ታሪክ ማለት እንግዲህ ይሄ ነው። ይሄማ ባል ብቻ ሳይሆን የአባቷ ነፍሰ ገዳይ ነው። ምን አለህ ብሎ ሲያዝገው ገላገለው መሰለኝ። ለምንድን ነው የፈጠነው ግን? ይነሳሉ ብሎ ፈርቶ ሳይሆን አይቀርም።
ይሄኔ አንድ አበሻ ጓደኛው ሰርግና ሞት አንድ ነው ብሎ አጉል መክሮትም ይሆናል። ወይ ደግሞ ይሄ ወንድማችን በጣም ወጪ ቆጣቢም ይሆናል። ማለቴ ያው ሰርጋቸውና የአባትየው 40 አንድ ላይ እንዲደገስ አቅዶም ከሆነ ብዬ። አሁን ይሄ ሰውዬ የጋብቻ ጥያቄው ተቀባይነት ቢያገኝ ለቀብር የመጡ እድርተኞች ሊያጨበጭቡ ነው? ግራ ያጋባል እኮ ጎበዝ። በምስኪኑ አባት ቀብር ላይ ጭብጨባው ቀለጥ ሲል የሟች ጓደኛ የሆኑት የእድር ዳኛ በቁጣ ሲያስቆሙ ብቻ አስቸጋሪ ነው። እባካችሁ ወንዶች ፕሮፖዛላችሁን ለየት ለማድረግ ብላችሁ ከእጮኛችሁ ጋር እንዳትለያዩ፣ በልክ አድርጉት እንላለን።
አንተ እኮ በህገ ወጥ ነገር ስለሚያገብ መደገፍ ነው ያለብህ። የሆነ ሰው አጋድሞ ቢቀጠቅጥ እንደዚህ አትልም። ለምን ቀጠቅጣለሁ? ሰው ነህ እኮ፣ ክብር ያለ ሰው ነህ። ሰው ቢቀጠቅጥ ግን እንደዛ ብለህ አትመልስም። አንተ እኮ ነው ያወራኸው፣ እኔ አላወራሁም። አንተ ነህ እኮ ያወራኸው። አልተባበረኝም። ይሄው አልተደረብኩም። በትክክል ነው የተቀመጥኩት። ጠይቀው። እኔ የጠየቅኩት በህጋዊ መንገድ ነው ያወራሁት። ምን አገኘው? Safety ን አገኘው። Safety መብቴ ነው። ሰው ነኝ፣ ክብር አለኝ። አልችልም፣ አልችልም። ስለማችል ነው ከእኔ ጋር የታጨቀው። ጎበዝ በርታ፣ ጎበዝ ወንድ ነህ፣ ጎበዝ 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 ነህ። በቃ ተሳደበ። ምን አረኩ እኔ? እኔ ወደ አስቀጣሁ፣ ወደን የተቀጣኸው፣ ወደን የተቀጣኸው ምን አረኩ እኔ? ወደን የተቀጣኸው እኔ ምን አረኩ? ምን አረኩ? ምን አረኩ? እኔ ምንም ያረኩ ነገር የለም። በራስህ ጊዜ ነው የተቀጣኸው።
አይደለም፣ ምን አገኘ? እሷ ልታገኝ
ይኸውልህ ህግ ይከበር እያልክ፣ ህግ ይከበር እያልክ ፌስቡክ ላይ ትጽፋለህ። ዘይት ተወደደ ተከበረ እያልክ ትጨቃጨቃለህ። ህግ ሲከበር ግን ቁጥር አንድ፣ ቁጥር አንድ፣ ቁጥር አንድ። ይሄው እየጮኩ ነው። ይሄው እየጮኩ ነው። እንዳንተ አይደለሁም። እንዳንተ አይደለሁም። እኔ እንዳንተ አይደለሁም። እንዳንተ እኮ አላስመስልም። እኔ ፌስቡክ ላይ አላስመስልም።
እናት በቃ ዝም ብለን እንሂድ። የምትሄድ ከሆነ
እንደነገርኳችሁ እኔ በስራ አጋጣሚ ክልሎች ላይ ምናምን ዞር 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 እላለሁ እና አንዳንድ ፍተሻ ጣቢያ ላይ የምናያቸው ህግ አስከባሪዎች አሉ እና አንዳንዴ ከስራ ብዛትም ከምንም ከምንም ይሁን ብቻ ግን አንዳንዴ ይሄ disrespect order ማይን ጊዜ ምናምን ሽም የሚባለው።
ድገመው።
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 ተሳስቼ ነው። ወንድ ልጅ ዋር ምንድን ነው አልኩት።
ጸጊ ድገመው ካለች ድገመው።
Disorder organization operation
ብሎታል።
እና ፍተሻ ጣቢያ ላይ ሚኒባሳችን እንትን ስትል ያስቆሙታል። ሁለት ሆኖ ነው ብዙን ጊዜ የሚመጡት። አካሄዳቸው ተመሳሳይ ነው ብዙን ጊዜ ማለት ነው። ይቺ ከዚህ ትወጣለች፣
ፈታሾቹ አይደል?
አንዱ በዛ ይዞራል፣ አንዱ ተጨባብጦ ነው የሚመለስ። እቺ ማስቀር ነች ሹፌር ጋር ነው። አተ መንጃ ፈቃድ አምጣ።
ፊትህን ፍታው።
በዛ ጋር ደግሞ በዛ ጋር ደግሞ እኮ አንደኛው ደግሞ እኮ በረዳቱ ጋር ሄዷል። እኛ በረዳቱ ጋር ነው። አንተ የተቀመጥኩበትን በርጩማ አምጣ። እና ይለዋል ማለት ነው። ከዛ walk ነው፣ አንድ ይዞራል፣ walk ነው። ሹፌር ብዙን ጊዜ ሹፌሮቻችን ደግሞ ቀበቶ እኮ ያስሩ። ከዚህ ውስጥ የቅጣት ወረቀት ነው ብዙን ጊዜ ማለት የቅጣት ምንድን ነው? እኔ ቅጣት ላይ ነኝ ማለት ወረቀት ነው እና እኔ ወረቀት ነው የምትሰጠኛል? የያዝኩትን ነው አምነህ መኪናው ዘይት አለው? አዎ ይሄን ወረቀት በዘይቱ ትበላለች።
መኪናው ዘይት አለው።
ከዛ ሳሁኑ walk እኮ ይቀጥላል። Walk እያደረገ ነው እዚህ ጋር እያስጨነቅን ነው። ሹፌሮችና ረዳቶች መካከል ያለ እንትን ነውና።
ካፍ የባህር ዳር ስታዲየም የዓለም አቀፍ ጨዋታዎችን ለማካሄድ ብቁ አይደለም አለ። ኢትዮጵያ ከግብጽ ጋር ያለባትን የማጣሪያ ጨዋታ የምታካሂድበት ሜዳ በ2 ቀናት ውስጥ እንድታሳውቅ ካፍ አሳስቧል። የኛ ሀገር ተጫዋቾች ግን ምንም እንዳይሰማችሁ፣ ግድቡን እየሰራን ስለነበር ነው እኮ ስቴዲየሙን የረሳነው። እኛ እኮ የዓለም ዋንጫን ለማዘጋጀት ሀሳብ ይኖረናል። ሌላው ዓለም home ና away ይጫወታል፣ እኛ ደግሞ away ና away እንጫወታለን። ለነገሩ መጥበብ ምን ያደርጋል፣ ሁሉም ሀገራችን ነው።
እንግዲህ በቋጠሮ ሳላንኳስ